ውድ የራህመት ቻናል ቤተሰቦች አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አዲስም ለሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህ ቻናል የእናንተው ቻናል ነው። ሙሳ አለይሂ ሰላም ክፍል 6 ወይም የመጨረሻ ክፍል። ሙሳ ኻዲሙን ዩሹዕ ኢብን ኑኑን አስከትሎ አላህ ባዘዘው መሰረት በዘንቢሉ አሳ ይዞ ጉዞ ጀመሩ። ብዙ ከተጓዙም በኋላ ደከማቸውና አንድ ቋጥኝ ድንጋይ ላይ ተጋደሙ። በዚያውም ሁለቱም እንቅልፍ ሸለብ አደረጋቸው። በዚህ ሁኔታ ላይ ሳሉ በዘንቢሉ ውስጥ ያለው አሳ ከዘንቢሉ ተስፈንጥሮ በመውጣት ባህሩ ውስጥ ገባ። ይህ ሲሆን ዩሹዕ ተመለከተና ለሙሳ ሳይነግረው በመርሳት ሁለቱም ተነስተው ጉዟቸውን ቀጠሉ። አሁንም ብዙ ከተጓዙ በኋላ ሙሳ የራብ ስሜት ይሰማውና ለዩሹዕ በጣም ርቦኛል፣ የቅድሙን አሳ አምጣ እንብላው ሲለው ዩሹዕም ቅድም ድንጋዩ ላይ የተኛን ሰዓት አሳው አምልጦ ባህር ውስጥ ገባ፣ እነግርሃለሁ ብዬ ረሳሁት አለው። ሙሳም ይህን ነው እኛም የምንፈልገው ብሎ ወደ መጡበት አቅጣጫ በመመለስ ቅድም የተኙበትን ድንጋይ መፈለግ ጀመሩ። ብዙ ካፈላለጉም በኋላ ድንጋዩን ከርቀት አይተውት ሲሄዱ ድንጋዩ ላይ የሆነ ፎጣ ነገር የተከናነበ ሰው ተቀምጦበት አገኙት። የተከናናቢውም ስም ከድር ይባላል። ብቻ በተለምዶ ሰይድና ከድር ይባል የለ እሱ ነው። ሙሳ ሰላም ባንተ ላይ ይሁን፣ ከድር ባንተም ባለህበት ሰላም ይሁን አለው። ሙሳ እኔ ሙሳ እባላለሁ አለ። ከድርም ሙሳ በኒ እስራኤል አለው። ሙሳም አዎን አለው። አዎን አላህ ካሳወቀህ እውቀት እኔንም ታሳውቀኝ ዘንድ ወደ አንተ መጥቻለሁ አለው። ከድር አንተ ከእኔ ጋር መታገስን በጭራሽ አትችልም፣ በእውቀትም በእርሱ ባላደረስከው ነገር ላይ እንዴት ትታገሳለህ? አለው። ሙሳም አላህ የሻ እንደሆነ ታጋሽና ላንተ ትዕዛዝን የማልጥስ ሁኜ ታገኘኛለህ አለው። ከድርም ብትከተለኝም ለአንተ ከእርሱ ማውሳትን እስከምጀምርልህ ድረስ ስለምንም ነገር አትጠይቀኝ። ባህር ዳርቻ ሆነው ይህን አውርተው ከተስማሙ በኋላ አንዲት መርከብ ብቅ አለች። ባለመርከቦቹም ከድርን ያውቁት ስለነበር ሙሳንና ከድርን በነፃ አሰፈሯቸውና ጉዞ ጀመሩ። ትንሽ እንደተጓዙም ከባህሩ መሃል ሲደርሱ ከድር መርከቢቷን መስበር ጀመረ። ሙሳም ይህን ሲመለከት ስምምነታቸውን ረስቶ አንተ ምን ሆነሃል? በነፃ ያሳፈሩን አንሶህ መርከቢቱን ትሰብራለህ እንዴ? መርከቢቷ ተሰብራ እኛስ ብንሰምጥስ? ብሎ ጮኸበት። ከድርም አንተ ከእኔ ጋር ትዕግስትን ፈጽሞ አትችልም አላልኩህምን? አለው። ሙሳም በረሳሁት ነገር አተያዘኝ፣ ከነገሬም ችግርን አታሸክመኝ በማለት ይቅርታ ጠየቀው። እሺ ተባብለው በመሄድ ላይ ሳሉ አንድ ወፍ መጣና በመርከቡ ላይ አርፎ ትንሽ ውሃ ጠጥቶ የሄደ። ይህን ሲያዩ ከድር ለሙሳ እንዲህ አለው፣ የኔ እና ያንተ እውቀት ተደምሮ ከአላህ እውቀት ጋር ቢነጻጸር ይህ ወፍ ከዚህ ባህር የጠጣውን ያህል እንኳን አያህልም። ከዚያም ሙሳ እና ከድር ከመርከቢቱ ላይ ወርደው በእግር በመጓዝ ላይ ሳሉ ሕፃናት የሚጫወቱበትን ስፍራ ደረሱ። ከዚያም ከድር ከሕፃናቱ መሃል አንድን ሕፃን ነጥሎ አንቆ ገደለው። ሙሳ ይህን ሲያይ ትዕግስቱ ተሟጦ አንተ ምንም ወንጀል ያልሰራችን ንጹሕ ነፍስ ዝም ብለህ ትገድላለህ እንዴ?
አሁንም በጣም ትልቅ ወንጀል ነው የፈጸምከው አለው። ከድርም አንተ ከኔ ጋር ትዕግስትን ፈጽሞ አትችልም አላልኩህምን? አለው። ሙሳም ከዚህ በኋላ ምንም እንኳን ብጠይቅህ አትጎዳኘኝ፣ ይቅርታን ጫፍ ደርሰሃልና አንድ እድል ስጠኝ አለው። ከዚያ ተስማምተው ጉዟቸውን ቀጠሉ። ብዙ ከተጓዙም በኋላ የሆነ መንደር ደረሱና የመንደሩን ሰዎች ምግብ ሲጠይቋቸው ሁሉም ከለከሏቸውና ትተው ሲያልፉ እዚያው የሆነ ሊወድቅ የደረሰ ግድግዳ ተመለከቱ። ከድርም ቆም አለና ግድግዳውን ቀና ቀና አድርጎ ሲያስተካክል ሙሳ በአግራሞት ምግብ ለመነናቸው ምግብ ለከለከሉን ሰዎች ትሰራለህ እንዴ? ደሞ እኮ አሁን ለሰራኸው ክፍያ መቀበል ትችላለህ አለው። ይህን ጊዜ ከድርም ሙሳ አሁን መለያያችን ነውና እስካሁን ስለፈጸምኳቸው ድርጊቶች ፍቺውን እነግርሃለሁ አለው። አንደኛ፣ መርከቢቱን የሰበርኳት ከመርከቢቱ በስተጀርባ ሀዲድ ኢብን በደድ የተባለ ንጉስ በባህር ላይ ያሉ መርከቦችን ሁሉ እየወረሰ እየመጣ ስለሆነ በዚህችም መርከብ የተሰበረ ነገርን ከተመለከተ ትቶ ያልፋል ብዬ ነው። ሁለተኛ፣ ጁሰይር የተባለውን ሕፃን ከሚጫወትበት ለይቼ የገደልኩት ልጁ እናትና አባቱ ሙስሊም ሲሆኑ እሱ ግን ወደፊት ሲያድግ ካፊር ፋጅር ነው የሚሆነው። በዚህ አጋጣሚ እናትና አባቱንም አድጎ እንዲያከፍር ነው የገደልኩት አለው። ሶስተኛ፣ ግድግዳውን ያጠናከርኩበት ደግሞ እዛ ቤት ውስጥ አስረምና ሱረይም የተባሉ ሁለት ወንድማማቾች አሉ። ድሮ አባታቸው መልካም ሰው ነበር። ከቤቱ ውስጥም ወርቅ ደብቆላቸዋል። እነዚህ ልጆች አድገው ወርቁን እስኪያወጡ ድረስ ቤቱ እንዳይፈርስ ነው ቀና ያደረግኩት። ይህን ሁሉ እኔ በፈቃዴም አልሰራሁትም። ይህ በእርሱ ላይ መታገስን ያልቻልከው ነገር ፍቺ ነው ብሎ ተለያዩ። አላህም የሃሩንን ሩህ ማውጣት በፈለገ ጊዜ ሙሳንና ሃሩንን ወደ አንድ ተራራ ላይ እንዲወጡ አዘዛቸውና ሁለቱም ወደ ታዘዙበት ተራራ ላይ ወጡ። ልክ ተራራው ጫፍ ሲደርሱ በሕይወታቸው አይተው የማያውቁት አይነት ውብ ዛፍ ተመለከቱ። ወደ ዛፉም ጠጋ ሲሉ በንግግር ለመገመት የሚያስቸግር ውብ እና አማላይ ቤት ከዛፉ ጎን ተመለከቱ። ከዚያም ወደ ቤቱ ዘልቀው ሲገቡ ውስጡ ውበቱ ይለያል። አሁንም ወደ መኝታ ክፍሉ ሲገቡ በጣም የሚያምር አልጋ አለ። የክፍሉም ጠረን እጅግ ያውዳል። ሀሩን ይህን ሲመለከት ሙሳ እባክህ እዚህ መተኛት አማረኝ አለው። ሙሳም ተኛ አለው። ሀሩንም የቤቱ ባለቤት እንዳይመጣብን ፈራሁ አለ። ሙሳም ልበ ሙሉ ነገር ነውና ይምጣ እኔ አለሁልህ አለው። ሀሩንም ና በቃ አብረን እንተኛ፣ ባለቤቱም ከመጣ ሁለታችንንም ይቆጣም ከፈለገ ሲለው ሙሳም እሺ ብሎ ከወንድሙ ተኛ። ትንሽ እንቅልፍ እንደሸለባቸውም መለከል መውት መጥቶ ከሀሩን ሩህ ጋር ሲታገል ሀሩን የሆነ ስሜት ተሰማውና ወደ ሙሳ ዞር ብሎ ወንድሜ ምነው አታለልከኝ አለው። ትንሽ ጣዕረ ሞት ካታገለው በኋላ የሀሩን ሩህ በተወለደ በ122 ዓመቱ ወጣች። ልክ ሀሩን ሲሞት ያ ቤት ከነ ግቢው ሙሳን ትቶት ሀሩንን ይዞ ወደ ሰማይ ብድግ አለ። ከዚያም ሙሳ ወደ ህዝቡ ብቻውን ሲመለስ ሀሩን የት ነው ብለው ጠየቁት። ሙሳም ሙቷል አላቸው። ህዝቡም እኛ ለሱ ያለንን ፍቅር አይተህ ራስህ ገለኸው ነው የመጣኸው አሉት። ሙሳም እንዴት ነው የምታስቡት? እኔ ወንድሜን እገድለዋለሁን? ሲላቸው ምንም ሊያምኑለት አልቻሉም። ይህን ጊዜ ሙሳ ሁሉም በተሰበሰቡበት ረክዓተይን ሰግዶ ዱዓ ሲያደርግ ሀሩንን ይዞት ወደ ላይ የወጣው ቤት ከሰማይ ይዞት ወረደ። ሁሉም እስኪመለከተው ድረስ ህዋ ላይ ከተንሳፈፈ በኋላ ተመልሶ ሄደ።
ሁሉም ሙሳን አመኑት። ከዚያም በሌላ ቀን ሙሳ ከየሹዕ ጋር በመጓዝ ሳሉ በጣም ጥቁረቱ የበዛ የሚያስፈራ ንፋስ መጣባቸው። ዩሹዕም ቂያማ የደረሰ መስሎት ፈርቶ የሙሳን ቀሚስ አጥብቆ ያዘ። ምንም እንኳን ዩሹዕ ሙሳ ላይ ቢጠመጠምም ሙሳ ቀሚሱ ውስጥ ተሰወረበትና በዩሹዕ እጅ የሙሳ ቀሚስ ብቻ ቀረ። ዩሹዕም የሙሳን ቀሚስ ይዞ ሲመለስ ህዝቡ አይቶት አንተ የአላህን ነቢይ ገለህ ነው እንዴ ልብሱን ይዘህ የመጣኸው? በማለት ዩሹዕን ራሱን ሊገሉት ፈለጉ። ዩሹዕም እኔ አልገደልኩትም፣ ንፋስ ሲመጣ በእርሱ ልከለል ቀሚሱን ሲይዘው ሙሳ ቀሚሱን ትቶ ተሰወረብኝ። አናምንህም ካላችሁኝ 3 ቀን ከሀገር አስወጡኝ አላቸው። እነሱም ከጠባቂዎች ጋር ከሀገር አስወጡት። አላህም ዩሹዕ ሙሳን እንዳልገደለው በህልማቸው ባሳያቸው ጊዜ ዩሹዕን ለቀቁት። ሙሳ ከዩሹዕ ከተሰወረበት በኋላ እቤቱ ተጋድሞ ሳለ መለከል መውት እንደ ልማዱ ድንገት ዘው ብሎ ገባ። ሙሳም ያለ ፈቃዴ ማን ነው እቤት የሚገባው በማለት ብድግ አለና አንድ ጊዜ በቦክስ ዋቃ ሲያደርገው የመለከል መውት አንድ አይኑ ፈሰሰ። መለከል መውትም ወደ አላህ በመመለስ ጌታዬ፣ ሞትን ወደማይፈልግ ባሪያህ ዘንድ ነው የላከኝ። አይኔ በቦክስ መትቶኝ አጠፋው። ለሱ ያለህ ቦታ ልዩ ባይሆን ኖሮ ለሁለት ሰነጥቀው ነበር አለ። አላህም የመለከል መውትን አይን አበራለትና ተመልሰህ ሂድ፣ እናም ለሙሳ እንዲህ በለው፣ እጅህን በከብት ቆዳ ላይ ዳስ፣ እጅህ ባካለለው በቆዳው ጸጉር ልክ አመት ትኖራለህ ብሎ ወደ ሙሳ ሸኘው። መለከል መውትም ሙሳ ዘንድ ተመልሶ መጣና እጅህን በከብት ቆዳ ላይ ዳስ፣ እጅህ ባካለለው በቆዳው ጸጉር ልክ አመት ትኖራለህ ሲለው ሙሳም ከዚያስ አለው። መለከል መውትም ከዚያማ ትሞታለህ አለው። ሙሳም በቃ ሞት ካልቀረ አሁኑኑ ግደለኝ አለው። መለከል መውትም ሙሳን አንድ ጊዜ አሸተተውና በተወለደ በ120 ዓመቱ ዱንያን አሰናበተው። የአላህ ሰላምና እዝነት በሙሳና በሃሩን ላይ ይስፈን። በሌላ ታሪክ እስከምንገናኝ ደህና ሁኑልኝ። ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ ታሪክ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።